በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ሥላሴ። በስመ ሥላሴ። በጥር ወር የሚነበብ ዜና ሥላሴ። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም በጥር ወር የሚነበብ የአብ የወልድ የመንፈስ ቅዱስ ስም ድርሳን የመንፈስ ቅዱስ ድርሳን እነሆ መጽሐፍ እንጀምራለን። ከዕለታት በአንድ ቀንም ወደ ማር ወለላ ወንዝ ሄዱ። አብ ወልድ መንፈስ ቅዱስም የጻድቃንና ሰማዕታትን ስማቸውን ሲጠሩ ስማችንን መጥራት የሚጠሩ ሰዎች ስማችንን መጥራት ሰዎች ሆይ ለምን ትተዋላችሁ አሉ። መታሰቢያቸውንም ታደርጋላችሁ ያለኛ ስም በስተቀረ ጻድቃን ሰማዕታት ማዳን አይችሉምን? እስከ መቼ ድረስ እኛ እንተዋለን? ከዛሬ ጀምሮ ግን ስማችንን የሚጠራ ሰው በዓለሙ ሁሉ እንደ ፀሐይ ያበራል። እነሆ ስማችንን የሚመሰገንበት ጊዜ ደረሰ። ኪሩቤልና ሱራፌል ለሰዎች ሁሉ ይነግሩ ዘንድ ታዘዙ። የአገልጋይ ስም ሲጠራ የጌታን ስም ለምን ትተዋላችሁ አሉ። አገልጋይ ግን ከጌታው ትእዛዝ አይወጣም፣ ከጌታውም የሚበልጥ አገልጋይ የለም። ለጻድቃን ለሰማዕታት ቃል ኪዳን የሰጠናቸው እኛ አይደለምን? እነሱ በስማችን ተጋድለዋልና። ሰዎች ሆይ አስቀድማችሁ ስማችንን ጥሩ። ጻድቃንና ሰማዕታት በስማችን አጋንንትን ያወጣሉ፣ ጣዖታትንም ይሽራሉ። ቁጥር የሌለው አስደናቂ የሆነ ተአምራትንም በስማችን ይሰራሉ። እኛም ከእነሱ ጋር ሁል ጊዜ እንኖራለን። ለጻድቃን ለሰማዕታት ፍላጎታቸውንም እንፈጽምላቸዋለን። በላያቸው ላይም ክፉ ማድረግ አይቻላቸውም። ክፉ ነገርም ፈጽሞ አያገኛቸውም። ሰውን ከተውነው ያለ ንስሐ ፈጽሞ ይሞታል እና ለሰው ርኅራሄ ማድረግን እንወዳለን። ከሰማይ በታችና ከምድርም በላይ ከሁሉም ፍጥረታት ይልቅ ሰውን አከበርነው። ሰው ግን እኛን የማይወደን ለምንድን ነው? በመልካችንና በምሳሌያችን ሰውን ፈጥረነዋልና ከፍጥረቱ ሁሉ ወደነው ከእኛ እንዳንድ ልከን ሰውን በመውደዳችን የሰውንም ስጋ ለበስን፣ የሰውን ባህሪም ተዋህድን። ከመላእክትም የፈጠርነውን ባህሪ አልተዋህድንም። የእንስሳ ስጋንም የለበስን አይደለም፣ የአራዊትንም የሌላ ስጋን አልለበስንም፣ የሰውን ስጋ ለበስን እንጂ። ሰው ስማችንን እንዴት አያከብረውም? መላእክትና የመላእክት አለቆች ስማችንን ሲያከብሩት ተራራዎችና ኮረብቶች፣ እንጨቶችና ፍሬዎች፣ ወንዞችና ጥልቆችም ሰማዮችም ያመሰግናሉ። ስለዚህም ነገር ስማችንን እየጠራችሁ መታሰቢያችንም አድርጉ። ስማችንን የሚጠራ ሰው የዘላለም ሕይወት ያገኛል፣ ለሚያገለግለን ሰው ዋጋውን ይገባዋልና። ከሞተም አስቀድሞ 7 ቀኖች ሲቀሩት እኛ ወደ እሱ መጥተን ንስሐ እንሰጠዋለን። ለሚሞትበትም ቀን መላእክት ክንፋቸውን ዘርግተው እንደ ክረምት ደመና ይጋርዱታል። እንቀበለው ዘንድም በምስጋናና በክብር መጥተን ወደ ሰማይ እናሳርገዋለን። የእንስሳ ባህርን የእሳት ባህርንም እናሻግረዋለን። ወደ ምታበራ ሀገር እናስገባዋለን። ያ ሰው ያለበትን ቦታ መላእክት እንኳን አያውቁትም። ሰማይና ምድር የሚያልፍበት ጊዜ ፍርሃትና መንቀጥቀጥ እንዳያገኘው ያን ሰው ከቦታው እናወጣዋለን ከቦታው አናወጣውም። በፍርድ ቀንም በይቅርታ እንጎበኘዋለን፣ እናደንቀዋለን። ከተባረኩ በጎች ጋራም እናቆመዋለን። በራሱ ላይም የብርሃን ዘውድን እናስቀምጥለታለን። በፊታችንም መቆምን አያፍርም፣ ከእኛ ጋራም ይቀመጣል። ኃጢአተኞችንም ይበልጣቸዋል። ጻድቃን በክብር ይስተካከሏቸዋል። ከመፍጠር በቀር ሁሉ ይቻለዋል። እኛ ባሰብን ጊዜ እሱም ያመሰግነናል። እኛ ባደርንበት እሱም ከእኛ ጋራ ያድራል። በዚህ ዓለም መታሰቢያችንን ላደረገ ሰው የሚመጣው ዓለም ደስ የሚሰኝ ዋጋውንም እንሰጠዋለን። የብርሃን ማደሪያንም ይገባዋል። መላእክትም ይከተሉታል። ከእሱም መብረቆችን የያዙ አሉ። ከእነርሱም ሰይፋቸው የያዙ አሉ። የብርሃን አክሊልንም የተሸከሙ አሉ። ሁሉ መላእክት ያደንቁታል፣ ሊቃናትም ያመሰግኑታል። መኳንንትና መሳፍንት ከፍ ከፍ ያደርጉታል። በዚህች ቀንም ከዚህ ከእኛ ጋራ ይቀመጣል። ታላላቅ ምስጢሮችንም ይገለጹለታል በሁሉም ሀገሮች። በዚያችም ቀን እኛ በሰጠነው ክብር ይነግሳል። እንደዚህም በሆነ ጊዜ የእንስሳ ባህር ትንቀጠቀጣለች። የእሳት ባህር ትንቀጠቀጣለች። መላእክትም ይላካሉ። አንበሶችና ነብሮችም ይፈሩታል። ያለ ፍርድም በሄሮድስ እጅ የተገደሉ ሕፃናት ሲጫወቱ ያያል። ፀሐይና ጨረቃ ከዋክብትም ያደንቁታል። ነቢዩ በምንጮችና በወንዞች አንደበት እግዚአብሔር ተመሰገነ እንዳለ እሱም መንግስተ ሰማያት ስላገኘው ይደሰታል። ይህንንም ከሆነ በኋላ አብ ወልድ መንፈስ ቅዱስ በስማችን እኛን ላመነ ሰው የእረፍት ቦታውን እናዘጋጅለታለን። በሀገሮችም ሁሉ ስማችንን ከፍ ይል ዘንድ ከእኛ አጠገብ እናስቀምጠዋለን አሉ። ሰዎች ሆይ በእግዚአብሔር እመኑ። የጻድቅ መስዋዕት ሰው ነብዩ ያለውን አልሰማችሁምን? የጻድቃንና የሰማዕታት መታመኛቸውን እኛን ክዳችሁ እነሱን ብታምኑ ከጥፋት ያድኗችኋልን? ነቢዩ በሰው ከመታመን በእግዚአብሔር መታመን ይሻል እንዳለ በሹማምንትም ከመታመን በእግዚአብሔር መታመን ይሻላል ብሏልና በእግዚአብሔር መታመን ይሻላል። ስለዚህም በዓለም ሁሉ ላይ ስማቸውን ይዘሩ ዘንድ መላእክት ታዘዙ። አብ ወልድ መንፈስ ቅዱስም አሉ፣ የወደደንን ሰው በዚያን ዘመን እናውቀዋለን። ይህንንም ብለው ሄዱና ወደ መንግስተ ሰማያት አዳራሽ ውስጥ ገቡ። ስለዚህም ነገር አብ ወልድ መንፈስ ቅዱስ ሆይ እንለምናችኋለን፣ ስለ ስማችሁ ከሞት ታድኑን ዘንድ ከአጋንንትም እጅ እንድታስጥሉን ለዘላለሙ በእውነት አሜን አሜን። በእውነት በጥር ወር አሜን። በእውነት ይሁንልን ይደረግልን። የአጋዕዝተ ዓለም የቅድስት ሥላሴ በረከታቸው ረድኤታቸው በሁላችን ሕዝበ ክርስቲያን ላይ ጸንቶ ይደር ለዘላለሙ አሜን። አሜን አሜን። ይሁን ይደረግልን። ባኮላተፍኩት አጋዕዝተ ዓለም ቅድስት ሥላሴ አሟልተው አቃንተው ይቀበሉልን። አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልእተ ጸጋ ምልእተ ክብር ምልእተ ውዳሴ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ተማኅፀነ ብኪ ተማኅፀነ ብኪ። አሜን አሜን አሜን። ይሁን ይደረግልን። የአጋዕዝተ ዓለም የቅድስት ሥላሴ በረከት ረድኤት ይደርብን። ከመከራ ሥጋ ከመከራ ነፍስ እኛን ሁላችን ይሰውሩን። ሀገራችን ኢትዮጵያን ሰላም ያደርጉልን። ከተቃጣ መዓት ከታዘዘ መቅሰፍት ይሰውሩን። አሜን። በእውነት ይሁን ይደረግልን። ባጓደልኩ ባኮላተፍኩ አጋዕዝተ ዓለም ቅድስት ሥላሴ አሟልተው አቃንተው ይቀበሉልን። አሜን። በእውነት ይሁንልን ይደረግልን። ለሀገራችን ሰላምን ይላኩልን አጋዕዝተ ዓለም ቅድስት ሥላሴ አሜን። በእውነት ለዚች ቀን ያደረሰን የዓመት ሰው ይበለን። አሜን። ይሁን ይደረግልን። አሜን።